የደም ለጋሾች ቁጥር ከ0.3% እንደማይበልጥ ተገለጸ። የፖለቲካ ጣልቃ ገብነት መኖር ስራው ላይ ጫና መፍጠሩን የሲቪል ሰርቪስ ኮሚሽን ገለጸ። ሐማስ የአሜሪካን ተኩስ የማቆም እቅድ እንደሚቀበል አስታወቀ። ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። የቲቢ በሽታ በከፍተኛ ደረጃ ተሰራጭቶባቸዋል በተባሉ አራት ከተሞች ውስጥ የሚተገበር ፕሮጀክት ይፋ ተደረገ። ለ5 ዓመታት ይቆያል በተባለው ፕሮጀክት ከ72 ሺህ የሚልቁ ዜጎች ተደራሽ ያደርጋል ተብሏል። በላይ ፍስሐ።
የዓመቱ በዓለም አቀፍ ደረጃ ከቲቢ ህመም ጋር ተያይዞ 1.3 ሚሊዮን የሚያክሉ ሰዎች ህይወታቸውን እንደሚያጡ መረጃዎች ያሳያሉ። በኢትዮጵያም ህይወታቸውን የሚያጡ ሰዎች ቁጥር ቀላል የሚባል አይደለም። በየዓመቱ 20 ሺህ የሚሆኑ ሰዎች ህይወታቸውን ያጣሉ። ይህን ተከትሎ ታዲያ የሚያዙ ሰዎችን ለመለየት ሕክምናውንም የሚያስፈልጋቸውን ለመስጠት የሚያግዝ ፕሮጀክት ይፋ ተደርጓል።
በ urban community ውስጥ የሚሰራ ፕሮጀክት ነው። እንደ ከ urban community ውስጥ ደግሞ በሀገራችን ውስጥ 27% የሚሆነውን የከተማ population ይዘው ያሉ ከተሞች ላይ የሚሰራ ፕሮጀክት ነው። እነዚህ ፕሮጀክት ከተሞች አዲስ አበባ፣ ሀረር፣ ድሬዳዋና ሸገር ከተማ መስተዳድር የሚያካትት ነው ማለት ነው።
እነዚህ የተመረጡ አራት ከተሞች ፕሮጀክቱ ይተገበርባቸዋል የተባሉት ማለት ነው። የተመረጡበት ምክንያት በሀገር አቀፍ ደረጃ ያለው የቲቢ average ወይም አማካኝ 126 ነው ከ100 ሺህ ማለት ነው። በእነዚህ በአራቱ ከተሞች ደግሞ በእጥፍ ደረጃ 200 ቤት ውስጥ መግባቱን ተከትሎ እነዚህ ከተሞች መመረጣቸውን ፕሮጀክቱ ይፋ ሲደረግ ነግረውናል።
እነዚህ አራት ከተሞች የኢትዮጵያን 27% የሚሆን ወይም ደግሞ ከሩብ በላይ የሚሆነውን የ urban population አቅፈው የያዙ ከተሞች ናቸው። እነዚህ ከተሞች ላይ ኢትዮጵያ ውስጥ ካለው በ average የቲቢ ስርጭት አንጻር ስታወዳደራቸው የእነዚህ ከተሞች ላይ ያለው የቲቢ ስርጭት 2 እጥፍ ይበልጣል ከ national average ኡ። እነዚህ ከተሞች ላይ ከ208 እስከ 264 በመቶ ሺህ አካባቢ የሚሆን የ case ስርጭት አለ ማለት ነው። ይሄ የሚያሳየው ምንድነው? ከሌላው ልክ እንደምናስበው ከተማ አካባቢ ያለው የቲቢ ስርጭት አናሳ አይደለም። እንዲያውም ሲወዳደር ከሌላው አካባቢ በበለጠ በ2 እጥፍ እና ከዛ በላይ በሆነ የቲቢ ስርጭት የከፋ ነው ማለት ነው። ይሄንን address ለማድረግ የከተማ ችግር ከሌላው አካባቢ ካለው መፍትሄ ጋር አንድ አይነት ስለማይሆን ከተማን ባማከለ መልኩ የቲቢ ፕሮግራምን ዲዛይን ለማድረግ ታስቦ የተቀረጸ ፕሮጀክት ነው ማለት ነው።
ሀረሪ ክልል የቲቢ ፕሮግራም ስናየው የክልሉ ከፍተኛ የንግድ እንቅስቃሴ ስላለበት ወጪ ገቢው ብዙ ስለሆነ የቲቢ ስርጭት ከፍተኛ ነው። ሁለተኛ አጎራባች ክልሎች ስላሉ እነዚህ ተደራሽ ያልሆኑ ቦታዎች ቀጥታ አገልግሎት ለማግኘት ወደ ሀረር ስለሚመጡ የበሽታው ስርጭት በጣም እየጨመረ ከጊዜ ወደ ጊዜ እየመጣ ነው የሚገኘው እና ቅድምም እንዳያችሁት በአጠቃላይ ስንታይ የቲቢ ስርጭት በክልሉ ላይ ከፍተኛ አስተዋጽኦና ከፍተኛ የስርጭት መጠን እየጨመረ የመጣ በየአመቱ 22 22% እየጨመረ ነው የመጣው።
ኢትዮጵያ እንግዲህ በዓለም አቀፍ ደረጃ መድኃኒቱን የተላመደ ቲቢ ካለባቸው 30 ሀገራትና በዚህ ጫና ውስጥ ከሚገኙ 30 ሀገራት ውስጥ አንዷ እንደነበረች በተደጋጋሚ ይገለጻል። የዛሬ 4 ዓመት አካባቢ ከነዚህ 30 ጫና ውስጥ ከሚገኙ ሀገራት ውስጥ ስሟ መውጣቱ ተነግሮ ነበር። ቢሆንም ግን አሁንም የቲቢ ስርጭት በሀገር አቀፍ ደረጃ ያለው ቀላል የሚባል እንዳልሆነ ባለሙያዎች ይናገራሉ። ለዚህ ምክንያቱ ደግሞ ኮቪድ-19ና በሀገራችን የተለያዩ አካባቢዎች የተከሰቱ ግጭቶች መንስኤ መሆናቸውን በጤና ሚኒስቴር የቲቢ ፕሮግራም ዴስክ ኃላፊ ነግረውናል።
ከዚህ በፊት የ5 ዓመት የ strategic plan ነበረ። ከዛ በኋላ እሱን implement እያደረግን እያለን ኮቪድ መጣ። በመሀል ደግሞ በሰሜኑ በኩል ጦርነት ነበር። ከዛ የተነሳ መፈናቀሎች ነበሩ አማራና ትግራይ አካባቢ፣ ቦረና አካባቢ ደግሞ እንደዚሁ ድርቅ ነበረ። ከዛ በኋላ ደግሞ አማራና ኦሮሚያ ውስጥ የተወሰነ ቦታዎች ላይ conflict ኦች ነበሩ። ስለዚህ የሰው መፈናቀል በሚኖርበት ሰዓት ለቲቢ ምቹ ሁኔታዎችን የመፍጠር እድል ይኖራል። የቲቢ ማስተላለፍ even ተጨማሪ ከሳውዲም ራሱ ተጨማሪ ሰዎች የተመለሱ የነበሩ ሰዎች ነበሩ። ስለዚህ እነዚህ ተደማምሮ የቲቢ በሽታ ስርጭት ከፍ የሚያደርጉ እንደዚሁም ደግሞ ለቲቢ መከሰት ምቹ ሁኔታን የሚፈጥሩ ሁኔታዎች ነበሩ። ስለዚህ እስከ በፈረንጆቹ አቆጣጠር እስከ 19 ማነው እስከ 2020 ድረስ ፕላን ያደረግነውን target በሙሉ achieve አድርገናል ወይም target ኡን መትተናል። ከዛ በኋላ አሁን ያልኳቸው ዋና ዋና ችግሮች፣ ተግዳሮቶች ምክንያት የመጨመር ሁኔታዎች ይታያሉ። ያን እንግዲህ ለመመለስ የ7 ዓመት strategic plan እንደገና እንድንሰራ ተገደናል ማለት ነው።
በኢትዮጵያ የደም ለጋሾች ቁጥር ከ0.3% እንደማይበልጥ ተገለጸ። በዋናነት የግንዛቤ እጥረት እንዲሁም በአንዳንድ አካባቢዎች ያሉ የጸጥታ ችግሮች ለለጋሹ ቁጥር ማነስ ምክንያት ናቸውም ተብሏል። ሙሴ ከበደ ተጨማሪ አለው።
በኢትዮጵያ ከ120 ሚሊዮን ሕዝብ በላይ እንዳለ ቢነገርም እስካሁን ደም የለገሱ ዜጎች ቁጥር ከ300 ሺህ እንደማይበልጥ ከኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት የተገኙ ቁጥራዊ መረጃዎች ያመለክታሉ። ይህም ቁጥር ደም እንዲሰጥ ከሚጠበቀው 1.2 ሚሊዮን ሕዝብ አንጻር አነስተኛ ስለመሆኑ የአገልግሎቱ ዋና ዳይሬክተር ዶክተር አሸናፊ ታዘበው ይገልጻሉ። በተለያዩ የአገሪቱ አካባቢዎች የሚስተዋል የጸጥታ ችግር እንዲሁም በማህበረሰቡ ዘንድ ያለው የግንዛቤ ማነስ ለደም ለጋሾች ቁጥር ማነስ እንዲሁም ለደም እጥረት መከሰት ዋነኛ መንስኤ እንደሆኑ ያነሳሉ።
በኢትዮጵያ 1.2 ሚሊዮን ደም እንጠብቃለን በየአመቱ። እየሰበሰብን ያለነው 350 እና ከዛ በታች የሆነ ደም ነው። ስለዚህ የደም እጥረቱ አለ። ግጭት በሁለት መንገዱ የደም እጥረትን ያባብሳል። የመጀመሪያው ነገር ግጭቶች ሲኖሩ ወይም ደግሞ ሌሎች ተፈጥሯዊ የሆኑ አደጋዎች በሚኖሩበት ጊዜ የደም ፍላጎት ይጨምራል። ሁለተኛ ደግሞ ቅድም mention ለማድረግ እንደሞከርኩት team ኦች ወይም ደም የሚያሰባስቡት ባንኮች እየተንቀሳቀሱ ለማሰባሰብ የእንቅስቃሴ እቀባ ሊኖርባቸው ይችላል። Or ገደቦች ወይም የ security ችግሮች ሊኖሩ ይችላሉ። ይሄ በሚሆንበት ጊዜ የደም አቅርቦት ችግር ይኖራል።
አገልግሎቱ የደም ለጋሾችን ቁጥር ለማሳደግ ማህበረሰባዊ ግንዛቤን መፍጠር ላይ ከፍተኛ ትኩረት ሰጥቶ እንደሚሰራም ገልጿል። በተጨባጭ ያሉ ሰፊ የግንዛቤ ክፍተቶችን መቅረፍና በደም እጥረት ሳቢያ ሊደርሱ የሚችሉ ማህበራዊና ኢኮኖሚያዊ ቀውሶችን ማመላከት በተቋሙ ትኩረት የሚደረግባቸው ጉዳዮች ናቸው ብሏል።
አንድ የደም ልገሳን እንትን ለማበረታታት መጀመሪያ እውቀቱን መፍጠር አለብን ብለን እናስባለን። ስለዚህ በመላው ማህበረሰባችን ውስጥ የደም ልገሳን ጥቅም፣ የደምን ጥቅም በራሱና ደም ባለመኖሩ ሊደርሱ የሚችሉትን ጉዳቶች በማሳየት የደም ልገሳ በማበረታታት አዳዲስ ደም ለጋሾቻችንን ለማምጣት እንሞክራለን። እንዲሁም ደግሞ ነባር የሆኑ መደበኛ ደም ለጋሾቻችን ደግሞ አሁንም መደበኛ ሆነው እንዲቀጥሉ አሁን በሚቀጥለው አመት ትኩረት ሰጥተን እንሰራለን ብለን ያሰብነው የእነሱን ጤንነት፣ ደህንነት መጠበቅ ዋነኛ የትኩረት አቅጣጫ ይሆናል።
በመጪው ሰኔ 7 ቀን 2016 ዓ.ም በሚከበረው የዓለም ደም ለጋሾች ቀንም ያልተደረሰባቸውን የህብረተሰብ ክፍሎች ለማካተትና ወጣቶችን መደበኛ ደም ለጋሾች እንዲሆኑ ለማነቃቃት ማቀዱን አገልግሎቱ አስታውቋል።
የበዓሉ አከባበር ዋና ዓላማዎች የሚከተሉትን ይመስላሉ። የመጀመሪያው የበጎ ፍቃድ ደም ለጋሾች ለሚሰጡት ሕይወት አድን አገልግሎት ምስጋና ማቅረብና ደም ለግሶ ለሌሎች ሕይወትን መድረስ ለማሳየት ቀጣይ አድርገው እንዲሰሩ ማበረታታት። ሁለተኛ፣ ለህብረተሰቡ ከፍተኛ የሆነ ግንዛቤ ፈጠራ መድረኮችን ማመቻቸት፣ መደበኛ የበጎ ፍቃድ ደም ለጋሾችን እንዲሁም ለግሰው የማያውቁ ደም ለጋሾቻችን እንዲለግሱ ማነቃቃት። በተለይ አሁንም ቢሆን የወጣቱ የህብረተሰብ ክፍል ደም ለጋሽ እንዲሆን ያልተደረሰባቸው የህብረተሰብ ክፍሎችን በማካተት የለጋሽ ቁጥርን መጨመር፣ በዓለም ደረጃ የበጎ ፍቃድ ደም ለጋሾችን ሚና በማጉላት ላይ ስምምነት ላይ መድረስና ይህንን አጠንክሮ በመስራት በጋራ መማማር የሚሉት ናቸው።
ቀኑ ለ20 ዓመታት የደም ልገሳችሁ እናመሰግናለን በሚል መሪ ቃል በልዩ ልዩ መርሃ ግብሮች የሚካሄድ ይሆናል።
እስራኤልና ሐማስ የተኩስ አቁም ስምምነት ላይ እንዲደርሱ አሜሪካ ያቀረበችውን እቅድ እንደሚቀበል ሐማስ አስታውቋል። እስራኤል በበኩሏ ሐማስ የእቅድ ዋና መሰረታዊ ጉዳዮች ላይ የሚያስማማ አቋም የለውም ብላለች። እሱ ባለው ጋሻው ዝርዝሩን አዘጋጅቶታል።
ከ8 ወራት በፊት ያስጀመረው ጦርነት ማብቂያ እንዲያገኝ ፈቃደኛ መሆኑን የፍልስጤሙ ታጣቂ ቡድን ሐማስ ይፋ አድርጓል። የአሜሪካው ፕሬዚዳንት ጆ ባይደን ባለፈው የፈረንጆች ወር መጨረሻ ለሁለቱ ተፋላሚ ወገኖች ያቀረቡትን የተኩስ አቁም ስምምነት በመርህ ደረጃ እንደሚስማማበት ያስታወቀው ታጣቂ ቡድኑ በእቅዱ ዝርዝር ጉዳዮች ላይ ለመወያየት ፈቃደኛ ነኝ ብሏል። ዓለም የሩሲያና ዩክሬን ጦርነትን ማስቆም ሳይችል በድንገት የተከሰተው የእስራኤልና ሐማስ ጦርነት በሁለቱም ወገን ከ38 ሺህ በላይ የሆኑ ሰዎችን ሕይወት አሳጥቷል። ለወራት የጦርነቱን ፍጻሜ በመፈለግ ሲባዝኑ የከረሙት አሜሪካ፣ ግብፅና ኳታር የሐማስን ምላሽ ተከትሎ ከሌላው ጊዜ የተሻለ ተስፋ ያገኙበት ሁኔታ ላይ መድረሳቸውን ዓለም አቀፍ መገናኛ ብዙሃን እየዘገቡ ይገኛሉ። ቃላቸውን ለሮይተርስ የሰጡ የሐማስ ከፍተኛ አመራር ለቀረበላቸው የተኩስ አቁም ስምምነት ተገቢውን ምላሽ እንደሰጡ የተናገሩ ሲሆን፣ ከዚህ ቀደም ያነሳናቸውን ጉዳዮች ደግመን ያነሳን ቢሆንም ስምምነት ላይ ለመድረስ ሰፊ ልዩነት አለን ብዬ አላምንም ብለዋል። ይሁን እንጂ ጦርነቱ እንዲቆም ለማስቻል አሁንም ቢሆን ኳሱ በእስራኤል እጅ እንደሆነ ነው እኚህ አመራር ያመላከቱት። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የእስራኤል ባለስልጣናት ለተኩስ አቁም ስምምነቱ ፈቃደኛ መሆናቸውን ገልጸውልኛል ቢሉም በእስራኤል በኩል እስካሁን በጉዳዩ ዙሪያ ይፋ የተደረገ መረጃ የለም። ይሁንና ቃላቸውን ለሮይተርስ የሰጡ የእስራኤል ባለስልጣን የሐማስን መስማማት የተኩስ አቁሙን ውድቅ ከማድረግ የማይተናነስ አንድምታ ያለው ነው ብለውታል። በአደራዳሪዎች በኩል የሐማስ ምላሽ ምን እንደሆነ ሰምተናል የሚሉት ባለስልጣኑ ታጣቂ ቡድኑ ዋናና መሰረታዊ በሚባሉ ጉዳዮች ላይ አሁንም ቢሆን ለስምምነት የሚያበቃ አቋም የለውም ሲሉ ኮንነዋል። ሁለቱ ተፋላሚ ኃይሎች ወደ ተኩስ አቁም ስምምነት እንዲደርሱ የአደራዳሪነቱን ሚና ከያዙት አካላት መካከል የሆኑት የግብፅና ኳታር ተወካዮች በአንጻሩ የሐማስ ምላሽ ተስፋ የሚሰጥ እንደሆነ ገልጸዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው የሐማስን ምላሽ ተስፋ የሚሰጥ ነው ያሉ ሲሆን፣ ጉዳዩ ያልተቋጨ ቢሆንም የሐማስን አስተያየት መስማት ግን ትልቅ ትርጉም ያለው ጉዳይ ነው ሲሉ አጽንኦት ሰጥተው ተናግረዋል። በፕሬዚዳንት ባይደን እቅድ መሰረት በቅድሚያ ይፈጸማል ተብሎ በሚጠበቀው የ6 ሳምንታት የተኩስ አቁም ስምምነት በሐማስ የተያዙ የተወሰኑ የእስራኤል ታጋቾች እንዲሁም ቁጥራቸው ያልተገለጸ በእስራኤል የተያዙ ፍልስጤማውያን ይለቀቃሉ ተብሏል። የዚህ ስምምነት አፈጻጸም ታይቶ ሁሉንም ታጋቾች መልቀቅን እንዲሁም ሙሉ በሙሉ ተኩስ አቁም ማድረግን ያካተተ ስምምነት ይፈረማል የሚል ተስፋም ተሰንቋል። ለወትሮ ሐማስን ሳናጠፋ የጋዛን ተልዕኮ አናጠናቅቅም ሲሉ የሚደመጡት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወታደሮቻቸው አሁንም በጋዛ ጥቃት እያደረሱ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ይሁንታን ያገኘው የተኩስ አቁም ስምምነትን እንደሚቀበሉ በአሜሪካ በኩል የተነገረላቸው ኔታንያሁ ግን ጉዳዩን እሰየው ብለው የሚቀበሉት እንደማይሆን ተንታኞች ተናግረዋል። አሜሪካን ጨምሮ ከምዕራባውያን ሀገራት አገኘዋለሁ ብለው የጠበቁትን ድጋፍ ያላገኙት እኚህ ጠቅላይ ሚኒስትር በግልጽ ወደ ስምምነት ይመጡ ይሆን የሚለውም ተጠባቂ ጉዳይ ሆኗል። ጦርነቱ እንዲያበቃ እንፈልጋለን የሚሉት የሐማስ አመራሮች ያቀረቡት የስምምነት ሀሳብ ይፋ ባይደረግም በእስራኤል በኩል ያሉ አስተያየቶች ግን የሐማስን ምላሽ በጥርጣሬ የሚመለከቱ መሆናቸው ደግሞ ስምምነቱ ከተስፋ መሻገር መቻሉ ላይ ጥያቄዎች እንዲነሱ ማድረጉን የቢቢሲና ሮይተርስ ዘገባ አመላካች ነው።
በደቡብ አፍሪካ የነጭ የበላይነት አፓርታይድ ስርዓት ትግል ውስጥ የማይተካውን ድርሻ የሚይዙትና ከእስር በኋላ ባሳዩት የአመራር ጥበብ አድናቆትና ከበሬታ ያገኙት ኔልሰን ማንዴላ 27 ዓመታትን በእስር እንዲቆዩ ያደረጋቸው ፍርድ የተሰጠው ከዛሬ 60 ዓመት በፊት በዛሬው ቀን ነበር። ታሪካቸውን መለስ ብለን ልናስቃኛችሁ ወደናል። አስናቀ ማናዬ እንደሚከተለው አሰናድቶታል።
በመላ የነጻነት ታጋዮችም ይሁን ደቡብ አፍሪካውያን የነጻነት አባት የሚል ስም ተሰጥቷቸዋል። ኔልሰን ማንዴላ በወጣትነታቸው ሀገሪቱ ትተዳደርበት የነበረው አፓርታይድ ስርዓት በእጅጉ ካስመረራቸው መካከልም ነበሩ። እኚህ ሰው የሆነ ይሁን ብለው መቀመጥንም አልመረጡም። ይልቅ ጭቆናንና በደልን ለጫንቃ ማለማመድ የማይገባ በመሆኑ ባገኙት አጋጣሚ በሙሉ ለሕዝባቸው ነጻነት መታገልን መረጡ። የሕግ ትምህርታቸውን እንዳጠናቀቁም እንደ አውሮፓውያኑ አቆጣጠር 1944 ቀድሞ የተቋቋመውን የአፍሪካን ብሔራዊ ኮንግረስ ተቀላቀሉ። በዚህም ድርጅት ለሕዝባቸው ያላቸውን ፍቅር፣ የፖለቲካ ቁርጠኝነት፣ ለባርነት ያላቸውን አቋም፣ ለሰው ልጆች እኩልነት የጸና አረዳድ እንዳላቸው ማሳየት ቻሉ። ደቡብ አፍሪካ የነጮችም የጥቁሮችም ሀገር ናት፣ ነጮችም ጥቁሮችም እኩል ናቸው የሚለው አስተምህሮ የትግላቸው አስኳልም ነበር። በተለያዩ ሀገራት በመዛወርና በሀገር ውስጥም ሰላማዊ ቅስቀሳና የማንቃት ስራ ሰሩ። ይህ ግን በአፓርታይድ ስርዓት መሪዎችና ባለሟሎች አልተወደደላቸውም። በተለይም ከ1951 በኋላ የጉዞ እገዳን ጨምሮ የማንቃት ስራ እንዳይሰሩ ተደረጉ። ማንዴላ በቆራጥነት የገቡበት ትግል ነበርና ከሀሳብ ተጋሪዎቻቸው ጋር በመሆን የሚችሉትን ሁሉ ከማድረግ ወደኋላ አላሉም። ገዢዎቹ ምክንያት እየፈለጉ ያስሯቸዋል፣ ይፈቷቸዋል። ሰውየው እስር ቤትን እንደ መታጎሪያ ብቻ የሚመለከቱ አልነበሩም። የትግልና የፖለቲካ ስልቶችን እንዲሁም ስትራቴጂዎችን ይነድፋሉ፣ ኃይል ያስተባብራሉ። ስለ ፍትህና እኩልነት ለህዝባቸው እስከ ሞት የሚደርስ መስዋዕትነት ለመክፈል የተዘጋጁት ማንዴላ ጥቂት ዓመታት ታስረው መፈታት ቻሉ። ከዓላማቸው ግን ውልፍት አላሉም። እንደ ብረት ጠንክረው ወደ ትግል ሜዳቸው ተመለሱ። ሆኖም ግን ነጭ አሳዳጆቻቸው ሊተዋቸው አልወደዱም። በሀገር ክህደት፣ ዜጎችን በመንግስት ላይ በማነሳሳት፣ ሰራተኞችን በማሳመጽ የሚል ክስ ተመዘዘባቸው። ፖሊስ ካሉበት አሳዶ ያዛቸው። ኋላ በመላ ደቡብ አፍሪካ ማዲባ አባታችን ተብሎ ሊጠሩ በጠላቶቻቸው እጅ ወደቁ። ለ27 ዓመታት በጽኑ እስራት እንዲቆዩ የሚያደርጋቸው የግፍ ውሳኔ የተላለፈባቸውና ከሩብ ምዕተ ዓመታት በላይ ተወስነው ሊቆዩበት በተሰጣቸው ሮቤን ደሴት ባለ እስር ቤት የገቡት ከዛሬ 60 ዓመታት በፊት ልክ በዛሬው ዕለት እንደ አውሮፓውያን አቆጣጠር ሰኔ 12 1964 ነበር።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። የፖለቲካ ጣልቃ ገብነት መኖር ስራው ላይ ጫና መፍጠሩን የሲቪል ሰርቪስ ኮሚሽን ገለጸ። ከዚህ ቀደም የነበረው የሲቪል ሰርቪስ አዋጅ በርካታ ክፍተቶች የነበሩበት መሆኑን ዋና ኮሚሽነር ዶክተር መኩሪያ ኃይሌ ገልጸዋል። የአዋጁ ክፍተቶችም በጥናት መለየታቸውን የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የፌዴራል የመንግስት ሰራተኞች ረቂቅ አዋጅን ለማዳበር በጠራው ይፋዊ መድረክ ላይ ተናግረዋል። በጥናቱ መሰረትም ችግሮቹ በሲቪል ሰርቪስ ውስጥ የፖለቲካ ጣልቃ ገብነት መኖር፣ የደሞዝ አከፋፈል ስርዓት፣ የሰራተኛው የብቃት ማነስ፣ ቀልጣፋ የአገልግሎት አሰጣጥ አለመኖር፣ አካታች አለመሆን፣ የመረጃ አያያዝና የለውጥ አመራር ችግሮች መሆናቸውም ተብራርተዋል። እነዚህን ችግሮች በሚቀርፍ መልኩ አዲሱ የሲቪል ሰርቪስ ረቂቅ አዋጁ ተዘጋጅቶ መቅረቡን ዋና ኮሚሽነሩ አስረድተዋል። የሕዝብ እንባ ጠባቂ ተቋም በትግራይ ክልል ያሉ የመልካም አስተዳደር ችግሮችን ለመፍታት ያቀረባቸው ምክረ ሀሳቦች በበቂ ሁኔታ ተግባራዊ አለመሆናቸውን አስታወቀ። ተቋሙ በትግራይ ክልል ከጦርነት በኋላ ያለውን የመንግስት ተቋማት እንቅስቃሴ በተመለከተ ቁጥጥር አከናውኖ እንደነበር የተቋሙ የመልካም አስተዳደር አፈጻጸም ቁጥጥር መሪ ስራ አስፈጻሚ አቶ አዳነ በላይ ለሀገሬ ቴሌቪዥን ገልጸዋል። ይሁንና ጊዜያዊ አስተዳደሩ የቀረቡ ምክረ ሀሳቦችን በበቂ ሁኔታ ተግባራዊ አለማድረጉን በዳግም ቁጥጥር እንዳረጋገጡ አቶ አዳነ ጠቁመዋል። የተቋሙ የመቀሌ ቅርንጫፍ ምክረ ሀሳቦች ተግባራዊ በሚደረጉበት ዙሪያ ከአስተዳደሩ ጋር እየሰራ መሆኑን አክለው የተናገሩት ስራ አስፈጻሚው ጊዜያዊ አስተዳደሩ ከፌዴራል መንግስት ጋር ተባብሮ በክልሉ ያሉትን ችግሮች ለመቅረፍ ሊሰራ ይገባልም ብለዋል። 19,950 ኪሎ ግራም የኦፓልና ወርቅ ማዕድናትን በማምረት ለማዕከላዊ ገበያ ማቅረብ መቻሉን የአማራ ክልል ማዕድን ሀብት ቢሮ አስታወቀ። ማዕድኑ በባህላዊ መንገድ ተመርቶ ለማዕከላዊ ገበያ የቀረበ መሆኑንም የቢሮ ምክትል ኃላፊ አቶ ታምራት ደምሴ ተናግረዋል። ከዩኒቨርሲቲዎች ጋር በመተባበር የማዕድን ሀብትና ጸጋን ለመለየት በተደረገ ጥረት እስካሁን 40 የማዕድን አይነቶች መገኘታቸውም ተጠቁሟል። ቢሮው ሀብት በማፈላለግ ባለሀብቶችንና ወጣቶችን አደራጅቶ በማስገባትና በዘርፉ የሚስተዋሉ ችግሮችን በመቅረፍ በትኩረት እየሰራ እንደሆነ መግለጹን ኢዜአ ዘግቧል። ጁዲት ሱሚኒዋ ቱሉካ በዲሞክራቲክ ሪፐብሊክ ኮንጎ የመጀመሪያዋ ሴት ጠቅላይ ሚኒስትር ሆነው ቃለ መሐላ ፈጽመዋል። የመጀመሪያዋ የኮንጎ ሴት ጠቅላይ ሚኒስትር በመሆን ፋና ወጊ በመሆናቸው ኩራት እንደተሰማቸውም ተናግረዋል። ጠቅላይ ሚኒስትሯ በዋናነት artificial intelligence የትምህርት ተቋማትን በመገንባት በማደግ ላይ ባለችው ኮንጎ ጥሩ መሰረት ለመጣል ቃል ገብተዋል። የሀገሪቱ ምክር ቤትም ጠቅላይ ሚኒስቴሯን ጨምሮ 54 አዳዲስ የመንግስት አስፈጻሚ አባላትን በአብላጫ ድምፅ ካጸደቀ በኋላ በይፋ ስራ መጀመራቸው ተገልጿል። አሜሪካ ለዩክሬን የአየር መቃወሚያ መሳሪያ እንደምትልክ ስማቸው እንዲጠቀስ ያልፈለጉ ባለስልጣናት መናገራቸውን ቲአርቲ ዘግቧል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከምዕራባውያን አጋሮቻቸው ጋር በነበራቸው ዲፕሎማሲያዊ ውይይት ወቅት ተጨማሪ የአየር መቃወሚያ መሳሪያ እንዲሰጣቸው መጠየቃቸውን ዘገባው አትቷል። በጦርነቱ የሩሲያ እግረኛ ጦሯ ወደ ፊት እንዲገሰግስ በአየር ላይ የምታደርጋቸው ጥቃቶች ዋነኛ መሳሪያዎቿ መሆኑን ጠቁመዋል። አብዝተው የሚወዱትን ምግብ በተደጋጋሚ መመገብ ምናልባት መሰልቸትን ሊያመጣ ይችላል። ፍራፍሬ እየበላ ሕይወቱን ስለሚገፋ አንድ ግለሰብ መኖሩን ሰምተናል። ናርዶስ ታምራት ታሪኩን እንደሚከተለው አሰናድተዋለች።
ሰዎች እንደየመልካቸው የተለያዩ ምርጫዎች አሏቸው። እነዚህ ምርጫዎቻቸው በተለያዩ ጉዳዮች ላይ የሚመረኮዙ ይሆናሉ። ላብነትም የምግብ አይነቶች ላይ ሰዎች ፍጹም የተለያየ አሊያም የተቀራረበ ምርጫ ይኖራቸዋል። አብዝተው የሚወዱትን ምግብ በተደጋጋሚ መመገብ ምናልባትም መሰልቸትን ሊያመጣ ይችላል። ዛሬ ፍራፍሬ እየበላ ሕይወቱን ስለሚገፋ አንድ ሰው ልናጫውታችሁ ወደድን። ይህ ሰው ትውልዱ ከደቡብ አሜሪካዊቷ ሀገር አርጀንቲና ነው። ፓብሎ ይባላል። ከ200 በላይ የፍራፍሬ አይነቶችን ተመግቧል። አብዛኞቻችን እንኳን በልተናቸው አይተናቸው የማናቃቸውን ፍራፍሬዎች በፓብሎ ጉሮሮ ተወራርደዋል። ፓብሎ ለምን ይህንን ከሌላው በተለየ ፍራፍሬን ዋና ቀለቡ ያደረገው ካላችሁ ደግሞ ምላሹ ይህንን ይመስላል። የፍራፍሬ አፍቃሪ ከመሆኑ በፊት ከሲጋራና መጠጥ አንስቶ ወደ አፉ የሚገቡ ማናቸውንም ነገሮች ሳልመርጥ እመገብና እጠቀም ነበር ይላል። ሆኖም ይህ ልምዱ ለቆዳ በሽታ ያጋልጠዋል። ቆዳውን በጽኑ ያሳክከዋል። የጋለ ብረት ይመስል በእጅጉ ይቀላበት ነበር። ባስ ሲልም ይደማበታል። ሁኔታው ወደ ሕክምና የሚያመራ ነበርና መድኃኒቶችን፣ ቆዳ ላይ የሚቀቡ ክሬሞች ቢጠቀምም ምንም ለውጥ ሊያመጣለት አልቻለም። አንድ ቀን ግን ዶክተሩ የምግብ ምርጫህን አትክልትና ፍራፍሬ ላይ አድርግ፣ ያኔ ደህና ትሆናለህ የሚል ምክር ሀሳብ ይሰጠዋል። ፓብሎም ይፈውሰኝ እንጂ ምን ችግር በማለት ቤቱ ያስቀመጠውን የስጋ አይነት አውጥቶ ጣለ። ለአንድ ወር ያህል ራሱን ከስጋ ርቆ ጾመ። ከዚያም ከፍራፍሬ ጋር ሀ ብሎ በደንብ ተዋወቀ። ቀናትን፣ ሳምንታትን እንዲሁም ወራትን የተሻገረው የፍራፍሬ መብል እንደታሰበውም መድኃኒት ሆኗል። የቆዳ ህመሙም ይፈወሳል። ከዚያም ፓብሎንና ፍራፍሬን የሚያለያያቸው ጠፋ። ይባስ ብሎ ለምን ከአርጀንቲና ውጭ ያለው የሌሎች ሀገራት ፍራፍሬዎችን አልተዋወቅም በማለት ከሀገሩ ለቆ ይወጣል። ፓብሎ ከ20 በላይ ሀገራት በመዘዋወር ከ200 በላይ የተለያዩ የፍራፍሬ አይነቶችን ተመግቧል። ታዲያ ከነዚህ ሁሉ ፍራፍሬዎች በጣም የሚወደው ጊሽጣ መሳይ ፍራፍሬ ነው። በእነዚህ የፍራፍሬ ጉዞዎች በርካታ ወዳጆችን አፍርቷል። ከአዳዲስ ባህልና ቋንቋ ተዋውቋል። ከሁሉም በላይ ግን ጤነኛና በጣም ቀለል ያለ ህይወትን መምራት እችላለሁ ሲል ይደመጣል። ፍራፍሬ በመመገብ ጤናውን የመለሰው የአርጀንቲና ወጣት።
ተመልካቾቻችን፣ ከሀገሬ ቴሌቪዥን ለዕለቱ ያዝንላችሁ ዜናዎቻችን አብቅተዋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር ሰናይ ጊዜ።